ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን የማጋራችሁ ይሆናል። የመጀመሪያው መረጃ የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በገባባቸው አካባቢዎች ሁሉ ከፍተኛ ጥፋት መፈጸሙንና በርካታ ውድመት ማድረሱን፣ እጅግ ለጆሮ የሚቀፍ ሰቆቃ ሁሉ መፈጸሙን የሚገልጹ መረጃዎች በዓለም አቀፍ መገናኛ ብዙሃን እየወጡ ይገኛሉ። ፍራንስ 24፣ ቢቢሲ የህወሓትን የሽብር ቡድን ተግባራት ካጋለጡ ሚዲያዎች መካከል ጥቂቶቹ ናቸው። ሁለቱ መገናኛ ብዙሃኖች ያወጣቸውን ዘገባ የማስደምጣችሁ ይሆናል። የተፈጸመው ነገር እጅግ እጅግ በጣም አሳዛኝ ነው። አስደምጣችኋለሁ። በሌላ በኩል ቢቢሲ በፊት ለፊት ገጹ ካወጣቸው ዜናዎች መካከል በህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ኃይሎች ቁጥጥር ስር የምትገኘው በትግራይ ክልል ህይወት እንዴት እየቀጠለ ነው በሚል ርዕስ አንድ ዘገባ ይዞ ወጥቷል። በዘገባውም በርካታ የመቀሌ እንዲሁም የሌሎችም አካባቢ የትግራይ ክልል ከተሞች ነዋሪ የሆኑ ሰዎችን አነጋግሯል። ህይወት እንዴት እየተገፋ ነው ያለው፣ የዋጋ በተለይም የምግብ የሸቀጣሸቀጥ ዋጋ ምን ያህል ነው፣ እንዴት ሆነው ነውስ ከትግራይ ክልል ውጭ ካሉ ቤተሰቦች ጋር እየተገናኙ ያሉት የሚለውን ዘገባ በዝርዝር ይዞ ወጥቷል። እንግዲህ በትግራይ ክልል የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን የሰሜን እዝ ሰራዊትን አጥቅቶ ውጊያ እንዲቀሰቀስ ካደረገ በኋላ በርካታ ነዋሪዎችን ለችግር እንዲጋለጡ ማድረጉ አይዘነጋም። ከዚህ ጋር በተያያዘ ይህም መደመጥ ያለበት ዘገባ ነው። በትግራይ ህይወት እንዴት እየቀጠለ ነው አስደምጣችኋለሁ። ሁለቱንም መረጃዎች ታደምጣላችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በርካታ መረጃዎች በየሰዓታቱ ልዩነት ሲለቀቁ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ወደ መረጃዎቹ አለፍኩ። አሁንም አብረን እንከታተለው። በቅድሚያም ዓለም አቀፍ መገናኛ ብዙሃን የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድንን ማጋለጥ ጀምረዋል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች የተለያዩ አካባቢዎች የደረሰበትን ሽንፈት ተከትሎ በሚሸሽበት ጊዜ በንጹሃን ላይ እየፈጸመ ያለውን ጥቃት ተከትሎ በርካታ ንጹሃን ዜጎች እየተገደሉና በርካቶችም አካባቢያቸውን ጥለው ለመሰደድ እንደተገደዱ ፍራንስ 24 ያወጣው ዘገባ አመላክቷል። ፍራንስ 24 በአካባቢው ተገኝቶ የሰራቸውንም ዘገባዎች ይፋ ያደረገ ሲሆን የህወሓት ኃይሎች በአማራ ክልል የሚገኙ የገጠር ቀበሌዎችን ከተቆጣጠሩ በኋላ በየመንደሩ በመግባት ከመከላከያ ሰራዊት ጋር ሆነው ሲዋጉ ነበሩ የሚሏቸውን ወጣቶችን በማደን የገደሏቸው ሲሆን በአካባቢው የሚሊሻ መታወቂያ ያላቸውንና በተለይም የክላሽንኮፍ ጠመንጃ ማንገቻ ምልክት በትከሻቸው ላይ የሚገኝባቸውን ሰዎችም በውጊያው ተሳትፋቸዋል በሚል ሲለዩቸው እንደነበር ያነሱት የአካባቢው ነዋሪዎችም የአካባቢው ነዋሪ እየተመለከተ በአደባባይ ሁለት ወንድማማቾችን ከረሸኑ በኋላ ሶስተኛውን ደግሞ ገድለው ወንዝ ዳር በጥይት በመምታት ወንዝ ውስጥ ጨምረውት ሄደዋል። እንደገደሉትም ሶስቱንም መቀበራቸውንም ያረጋገጠው የአካባቢው ነዋሪ አቶ አዲሴ ወንዴ ነው። የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በተለይም በአማራ ክልል እየፈጸመ ባለው መጠነ ሰፊ ጭፍጨፋ በተለይም በክልሉ ሀራ በተሰኘው ስፍራ ከሰሞኑ ባደረሰው ጥቃትም በርካታ ንጹሃን ዜጎች መገደላቸውን ፍራንስ 24 የዘገበ ሲሆን በሺዎች የሚቆጠሩ ነዋሪዎችም አካባቢያቸውን ለቀው መሰደዳቸውን ያነሳው ይሄው የፍራንስ 24 ዘገባ አካባቢያቸውን ጥለው የወጡ ነዋሪዎች አሁን ላይ ማን በህይወት እንደተረፈ እንኳን እንደማያውቁ መግለጻቸውን የዘገበ ሲሆን ከነዚህም መካከል አንዷ የሆኑት በቆቦ ከተማ ነዋሪ የነበሩትና የሰባት ልጆች እናት የሆኑት ወይዘሮ ሙጫዬ ደግን ቡድኑ በአካባቢያቸው የሚተኩስባቸው ከባድ መሳሪያዎችን በመፍራት በመኖሪያ ቤታቸው ለሳምንታት ተደብቀው የቆዩ ቢሆንም በአካባቢው ስጋቱ እየጨመረ መምጣቱን ተከትሎ መኖሪያቸውን ጥለው ለ15 ሰዓታት በእግር በመጓዝ ወልዲያ ከተማ መድረሳቸውንና አሁን ላይ በአንድ ትምህርት ቤት ውስጥ ከነዋሪዎች በሚሰጣቸው የምግብና የልብስ ድጋፍም ተጠልለው እንደሚገኙና በቆቦ የቀሩትን ቤተሰቦቻቸውንም ማግኘትና ደህንነታቸውንም ማወቅ እንዳልቻሉ መናገራቸውን አስነብቧል።
የህወሓት የሽብር ቡድን በአማራ ክልል እየፈጸማቸው ያሉ ወንጀሎችም የሚያደርሳቸው ጥቃቶችም ነዋሪውን እያስቆጣና ቡድኑንም ለማስቆም የሚደረገውን ውጊያ እንዲቀላቀል እያደረገው እንደሆነ ያነሳው ዘገባው ከቀናት በፊትም በሰሜን ወሎ ዞን ለ3 ሳምንታት ወታደራዊ ስልጠና በመውሰድ የአማራ ልዩ ኃይልን የተቀላቀሉ ወጣት መሐመድ ከድርና ወጣት ተስፋዬን ጨምሮ በርካታ የአካባቢው ወጣቶችም ቡድኑ ጥቃት የሚፈጽምባቸውን ሴቶችና ህጻናቱን ለመጠበቅና የሽብር ቡድኑንም በመቅበር የአማራ ህዝብን ህልውና የማስጠበቅ ፍላጎት እንዳላቸው መታዘቡን የጠቀሰው ፍራንስ 24 በዘገባው እንዳመላከተው ይህ የወጣቶቹ ወኔና ዝግጅትም ህወሓት በፈጸመባቸው ጥቃት ቤትና ንብረታቸውን ጥለው በየትምህርት ቤቶቹ ተጠልለው ለሚገኙ ነዋሪዎችም ተስፋን የሚሰጥ እንደሆነ ከመረሳ ሸሽታ የመጣችውና ለሳምንታት የምግብ ድጋፍ ለማግኘትም ብዙ መድከሟን የጠቆመችው የልጆች እናቷ የምስራች በዛብህን ጨምሮ ለብዙዎቹ ወደ መኖሪያቸው የመመለስ ህልማቸውን የሚያጸናም እንደሆነ መናገሯን ዘግቧል። ነዋሪዎቹ ሸሽተው በተጠለሉባቸው ትምህርት ቤቶች ውስጥም ሆነው የሚቀርቡላቸውን የምግብና የአልባሳት ድጋፍም ከመጠበቅ ባሻገር ወደ የመኖሪያና ወደ ቤተሰቦቻቸው የመሄድ ፍላጎት እንዳላቸው የገለጸችው የምስራች ልጆቼ መቼ ቤት እንደሚሄድ ለሚጠይቁኝ ጥያቄ መልስ አጥቻለሁ ስትል በሸሹበት ወቅትም እዚያው የቀሩ የቤተሰቦቻቸው አባል ሁኔታ እስካሁን በምን ሁኔታ ላይ እንዳሉ ማወቅ እንዳልቻለችና ከነርሱም ጋር መቀላቀል እንደምትፈልግ መግለጿን ፍራንስ 24 ባወጣው ዝርዝርና ሰፊ ዘገባ ላይ አካቶታል። በተመሳሳይ የህወሓት የሽብር ቡድን የሰራቸውን ውንብድናና ጥፋቶችም ቢቢሲም በዘገባው በዛሬው ዕለት ከደቂቃዎች በፊት ባወጣው ዘገባ አጋልጧል። ቢቢሲም የአካባቢው ነዋሪዎችን በማነጋገርና በመመልከት ይህንን ዝርዝር ዘገባ እንደሰራ የተናገረ ሲሆን ቢቢሲ ቃላቸውን ከሰጡ መካከል ደግሞ በደቡብ ጎንደር ዞን የብልጽግና ፓርቲ ኃላፊ የሆኑት አቶ ይርጋ ሲሳይ ቅጣው ይናገራሉ። ለቢቢሲ እንደተናገሩት የህወሓት የሽብር ቡድን አባላት ወደ ደቡብ ጎንደር ዞን በመግባት በተለይም ጋይንት፣ ንፋስ መውጫ፣ ጎብጎብ ሳሊ እንዲሁም ጉና፣ በጌ ምድር እንዲሁም በከፊል የፈርጣን አካባቢዎችን ተቆጣጥረው እነበረም ብለዋል። በዚህም ወቅት በአካባቢዎች የሚገኙ ሆስፒታሎችን፣ የቴክኒክና ሙያ ተቋሞችን፣ የመብራት ሰብስቴሽኖችን፣ ባንኮችን፣ ሌሎችም ህዝባዊ መሰረተ ልማቶችን እንዲሁም የግል ንብረቶችን ሳይቀር መዝረፋቸውን የሚናገሩት አቶ ይርጋ ሌሎችም ንብረቶች ደግሞ መልሰው ጥቅም ላይ እንዳይውሉ አድርገው አውድመዋቸዋል ብለዋል። የመንግስት ሰራተኛ የሆኑት የንፋስ መውጫ ነዋሪ አቶ አልማው ጥጋቡም ለቢቢሲ ሲናገሩ ለ3 ለ4 ቀናት አጎራባች በሆነው በደብረ ዘቢጥ በሚባል ስፍራ ጦርነት እንደነበረና ከባድ መሳሪያ ድምጽም ሲሰማ እንደነበር ያስታውሳሉ። የሽብር ቡድኑ አባላት ወደ ከተማችን ከገቡ በኋላ በአካባቢው የህዝብ መገልገያ የሆኑትን እንደ ጤና ጣቢያ፣ ሆስፒታል፣ ትምህርት ቤቶችና ባንኮችም የመሳሰሉትን ተቋማት ዘርፈዋል፣ አውድመዋል፣ ከጥቅም ውጪ እንዲሆንም አድርገው ሄደዋል ብለዋል። ከባድ ውድመትና ዘረፋ ደርሶበታል የተባለው የነፋስ መውጫ አካባቢ የኢትዮጵያ ንግድ ባንክ ፊታውራሪ ገብርዬ ቅርንጫፍ ስራ አስኪያጅ አቶ አለምነው ስዩም ለቢቢሲ እንዳረጋገጡት ባንኩ በሚሊዮኖች ብር የሚገመት ዘረፋና የንብረት ውድመት ደርሶበታል ብለዋል። እነዚህ የሽብር ቡድኑ አባላት ወደ ዞኑ በገቡበት ወቅትም ነዋሪዎች በግልም ሆነ በቡድን ለመከላከል ጥረት ቢያደርጉም ነገር ግን ከሰራዊቱ ውጪ ከነዋሪው እስካሁን በደረሳቸው መረጃ ቢያንስ ከ21 በላይ ሰዎች መሞታቸውን የሚገልጹት አቶ ይርጋ ቁጥሩ ከዚህም በላይ ሊሆን እንደሚችል ጠቁመዋል። ሌላኛው የንፋስ መውጫ ከተማ ነዋሪ ያሬድ አለነ በበኩሉም ከተማዋ በህወሓት ኃይሎች ያኔ ስትያዝ በርካታ ሰዎች መገደላቸውን ገልጸው ጥቃቱንም በመፍራት ወደ ሌሎችም ቦታዎች የሸሹ በርካታ ነዋሪዎችም ስላሉ ሁሉም ሲመለስ የሞቱትን ትክክለኛ ሰዎች ቁጥር ለማወቅ ያስችለናል ብሏል። ንፋስ መውጫ ከተማ እንዳልነበረች ሆናለች የምለው የለኝም ብሏል። ያሬድ ስለ ውድመቱ ሲጠየቅ ለቢቢሲ ባንኮች፣ በከተማዋ የሚገኙ የተለያዩ የህዝብ ተቋማት እንዲሁም የግል ንብረቶችም ስለተዘረፉና እንዲወድሙ ስለተደረገ በአሁኑ ወቅትም ከተማዋ ከእንቅስቃሴ ውጪ ሆናለች፣ ቀዝቅዛለችም ብሏል።
የዞኑ ዋና መናገሻ ከተማ ከሆነችው ከደብረ ታቦር በተጨማሪም በነፋስ መውጫ ላይም የህወሓት ኃይሎች በተኮሱት ከባድ መሳሪያ የአንድ ቤተሰብ አባላት መገደላቸውን አቶ ይርጋም አረጋግጠዋል። የነፋስ መውጫ ከተማ ነዋሪ አቶ አልማው በበኩላቸው የሽብር ቡድኑ አባላት ወደ ከተማው ከገቡ በኋላ እኔ የማውቃቸውና በዚሁ ቀበሌ የሚኖሩ በስም የማውቃቸው ጭምር ከ20 በላይ ሰዎች ተገድለዋል ሲሉ ተናግረዋል። ተገደሉ ካሏቸው ሰዎች መካከልም የሚያውቃቸውን ሰዎች በስም በመዘርዘር ለቢቢሲ ተናግረዋል። ወደ ሌላኛው ዜና ስናቀና ቢቢሲ በህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ኃይሎች በቁጥጥር ስር በምትገኘው የትግራይ ክልል ህይወት እንዴት እየቀጠለ ነው በሚል ሰፊ ዘገባ ይዞ በድረገጹ ወጥቷል። በትግራይ ክልል የመብራት፣ የስልክ፣ የኢንተርኔት፣ የባንክና የትራንስፖርት አገልግሎት ከተቋረጡ 2 ወር ሆኗቸዋል። ህወሓት የሽብር ቡድን የሰሜን እዝ ሰራዊትን በሌሊት አጥቅቶ ውጊያው ከተጀመረ ከ10 ወራት በላይ ያስቆጠረ ሲሆን በትግራይ ክልልም በርካታ ነገሮች መከሰታቸው የሚታወቅ ነው። ቢቢሲ በዚህ በሰራው ዘገባ ላይ አሁን በትግራይ ክልል ህይወት እንዴት እየቀጠለ ነው ያለ ሲሆን ስራና ደሞዝ እንዲሁም በቂ የነዳጅ አቅርቦትም በክልሉ ባለመኖሩ ህይወት እየከበደ በአንዳንድ ሸቀጦች ላይም ከ2 እጥፍ በላይ የዋጋ ጭማሪ እየታየ የዕለት ተዕለት ኑሮም እጅግ አስቸጋሪ እየሆነ እንደሆነ ነዋሪዎች እንደነገሩት ዘግቧል ቢቢሲ። አሁን ላይ ሰዎች ምግብ ለማብሰል እንጨትና ከሰልን እንደ አማራጭ እየተጠቀሙ መሆኑን የሚገልጸው ቢቢሲ በተለይም በዚህ ሳቢያ እንጨት በእጅጉ እየተወደደ መጥቷል። መቀሌን ጨምሮ በሌሎችም የትግራይ ክልል ከተሞችም ዘይት ሌላው ከፍተኛው ጭማሪ የታየበት ሸቀጥ መሆኑን የሚገልጹት ነዋሪዎቹም ምግብ ቤቶችም በሚያቀርቧቸው ምግቦች ላይ ጭማሪ አድርገዋል። ስሜ አይጠቀስ ያለች አንዲት ነዋሪ የመቀሌ ነዋሪ ለቢቢሲ በሰጠችው ቃለ ምልልስ 1 ሊትር ዘይት ከ200 ብር በላይ እንደሚሸጥ፣ አንድ ኩንታል ጤፍም ከ7000 ብር በላይ እንደሚሸጥ፣ 1 ሊትር ነዳጅ ደግሞ ከ500 ብር በላይ እየተሸጠ እንደሚገኝ ለቢቢሲ ተናግራለች። አሁን ላይ ከፍተኛ የነዳጅ እጥረት በመኖሩ የትራንስፖርት አገልግሎት የሚሰጡ ታክሲዎችም እንደማያመሹና አብዛኞቹም እንደማይንቀሳቀሱ፣ መብራት ባለመኖሩ ደግሞ ሱቆች በጊዜ ስለሚዘጉ ከተማዋ በፍጥነት ጭር እንደምትልም አስረድቷል። ምግቦች ላይ ባለውም ከፍተኛ የዋጋ ጭማሪና የገንዘብ እጥረት ምክንያትም ሰዎች እርስ በርስ በእርሳቸው በመተጋገዝ ኑሮን እየገፉ መሆኑን ገልጻ የሚላስ የሚቀመስም እየጠፋ ነው ብላለች። ወጣተው ደረቅ እንጀራ የሚበሉ ጎረቤቶችም አሉኝ የምትለው ነዋሪዋ ገንዘብ እየተላከላቸው ሲኖሩ የነበሩ ጧሪ የሌላቸው ምስኪን ሰዎችም ገንዘብ ማግኘት ስላልቻሉ ብዙዎችም ለችግር ተጋልጠዋል ብላለች። በግማሽ እንጀራ የምታድር ነፍስ ይዘን ነው እንዲህ ኑሮን እየገፋን ያለ ነው። ሰው በቤቱ ተዘግቶ በምግብ እጦት ሞተ ሲባል እንዳልሰማ እፈራለሁ በማለት ትናገራለች። ሌላኛዋ ደግሞ በዚህ ውጊያ መሃል የምትጠቀሰው ምላዛት የምትባል ቦታ ናት። ነዋሪዎች ከትግራይ ክልል ውጪ ካሉ የቤተሰብ አባሎቻቸው ወይም ጓደኞቻቸው ጋር በቀጥታ መገናኘት ስለማይችሉ ከከተማዋ በመውጣት ደቡባዊ ዞን ስር ወደሚገኙ አንዳንድ አካባቢዎች ወይም ከአፋር ክልል ጋር ወደሚዋሰኑ ቦታዎች በመሄድ ስልክ ይደውላሉ። በሌላም በኩል በውጭ ድርጅቶች ለሚሰሩ ሰዎችም መልእክት እንዲያደርሱላቸው አጭር የጽሁፍ መልእክት ወይም ድምጻቸውን ቀድተው በመስጠት እንደሚያስልኩ ይናገራሉ። አንድ ስሙ እንዳይጠቀስ የጠየቀ የመቀሌ ዩኒቨርሲቲ ሰራተኛ ይህንን በማድረግ ጎረቤቱንና ጓደኞቹን እያገዙ ካሉ ሰዎች መካከል እንደሆነ ለቢቢሲ ገልጿል። ምላዛትም አሁን ብዙ የመቀሌ ከተማ ነዋሪዎች ወጣ ብለው ስልክ የሚደውሉባትና ደካማ ነው ብለው የሚገልጹት የስልክ ኔትወርክም የሚደርሳት አካባቢ ናት። ይህቺ ምላዛት የተባለችው ስፍራ ከመቀሌ ከተማ 30 ኪሎ ሜትር ርቀት በምስራቅ በኩል የምትገኝ ስትሆን በአፋር ክልል ያለው የስልክ ኔትወርክም የሚደርሳት ነዋሪዎችም ይናገራሉ። ዳዊት ግርማይ በዚህ መንገድ ውጭ ሀገር ለሚኖረው ታናሽ ወንድሙ ስልክ ለመደወል 2 ቀን ተመላልሶ አንድ ቀን እንደቀናው ገልጿል። አካባቢው ላይ በሚገኘው ሰፊ ቦታ ብዙ ሰው ተቀምጦ ቆሞም ስልክ ሲሞክር ይታያል። አብዛኛው ሰው አንድ ስልክ ለመደወል ግማሽ ቀን ይጠብቃል። ሰው ስለሚበዛም መሰለኝ ኔትወርኩ ደካማ ነው የሚለው ይሄው ለቢቢሲ ቃለ ምልልስ የሰጠው ዳዊት ግርማይ እኔ 8 ሰዓት ጠብቄ ሲሰራልኝ ወንድሜ እኛ ደህና ነን ብዬ እመለሳለሁ ብሏል። በዚህ አካባቢ አለ የሚባለው የስልክ ኔትወርክም እንዲሰራ ረዥም ሰዓታት እንደሚወስድ፣ ብዙ ሰዎችም ከፍ ወዳሉ ቦታዎችም እየወጡ ስልክ እንደሚሞክሩ፣ ሄደውም ሳይቀናቸው የሚመለሱም እንዳሉ ዳዊት ለቢቢሲ ያስረዳል። ስልኩ መቼ እንደሚሰራ ስለማይታወቅ በሄድንበት ጊዜም ላይሳካ ይችላል። የቤተሰቦቻችንን ድምጽ መስማትም ደስ ስለሚለን እንጂ ቀላል ሆኖ አይደለም ሲል የጸጥታውንም ሁኔታ ቀላል እንዳልሆነ ያስረዳል። አሁን አሁን ታዲያ በዚህ አካባቢ ላይ የስልክ ኔትወርክ አለመባሉን የሰሙ በርካታ ሰዎችም ወደ ቦታው በተደጋጋሚ ይመላለሳሉ። አቅም የሌላቸው ደግሞ ለሚሄዱ ሰዎችም መልእክት አድርሱልኝ ብለው ይልካሉ። ከዚህ ውጪ የባንክ አገልግሎት ዝግ በመሆኑ ገንዘብ መቀበልና መላክ አይቻልም። መብራትም ስለሌለ አብዛኛው ስራ ቆሞ ቡና ቤቶችም ተቀምጠው እንደሚያሳልፉ ገልጸዋል። በውቅሮ አጉላ ከተሞችም የሚኖሩ ሰዎችም በተመሳሳይ የጎረቤት ክልል አፋር ወደሚዋሰኑ አካባቢዎችም ጠጋ ብለው ከፍታ ቦታን ፈልገው ስልክ ለመደወል ጥረት እንደሚያደርጉም ቢቢሲ ዘግቧል። ትግራይ ክልል ስልክ መቼ ነው የሚለቀቀው? የኢንተርኔት አገልግሎቶችስ መቼ ይደርሳል? በሚል ጥያቄ የተነሳላቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በግጭቱ ምክንያትም የወደሙ የቴሌኮም መሰረተ ልማቶችን በመጠገን ደንበኞቻቸው አገልግሎት የሚያገኙበትን ምቹ ሁኔታ እየተጠባበቁ እንደሚገኝ ገልጸዋል። አሁን አካባቢው ላይ ግጭት አለ። ከዚህ በፊትም የተሻለ ሁኔታ ሲፈጠር ቀድመን ገብተንም አገልግሎት መስጠታችን ይታወቃል። አሁን ግን ግጭቱ ከክልሉ ወጥቶ ሌላ ችግር ተፈጥሯል። በዚሁ ሁኔታ ስራ መስራትም አንችልም። ስለዚህም ደንበኞቻችን አገልግሎት እንዲያገኙ ሁኔታዎችም እስኪሻሻሉ እየተጠባበቅን ነው የሚል መልስ ሰጥተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።